ሰላም የቻናላችን ቤተሰቦች፣ የሰዓቱን መረጃ ከማስደመጣችን በፊት ለቻናላችን አዲስ ከሆኑ subscribe በማድረግ በየሰዓቱ ልዩነት አዳዲስ መረጃ ያገኙ። የሰዓቱን መረጃ ከማስደመጣችን በፊት ከያዝናቸው መረጃዎች መሃል ዋና ዋና መረጃዎችን በአጭሩ እንዲህ ላስደምጣችሁ። በጋምቤላ ክልል በነበረው ግጭት ቢያንስ 50 ሲቪል ሰዎች መገደላቸውን ኢሰመኮ ባወጣው ሪፖርት ገለጸ። በሌላ መረጃ ወደ ኢራን ስናቀና በኢራን በኢራቅ በሚገኘው የኩርድ ተቃዋሚዎች ስፍራ ላይ ባደረሰችው የአየር ጥቃት 13 ሰዎችን ገደለች። በሌላ መረጃ ወደ ሩሲያ ስናቀና አሜሪካ ዜጎች ሩሲያን በአስቸኳይ ለቀው እንዲወጡ አዘዘች። በቅድሚያ ወደ ሀገር ውስጥ መረጃ ስናልፍ በኢትዮጵያና በኤርትራ ድንበር አካባቢ በርካታ ጦር መከማቸቱን የሳተላይት ምስሎች አሳዩ። የመገናኛ ዘዴዎች በተቋረጡበት፣ ጋዜጠኞች በአካባቢው ለመዘገብ ፍቃድ በተከለከሉበትና በዓለም ስውር ጦርነቶች አንዱ በሆነው በኢትዮጵያ ሰሜናዊ ክፍል ትግራይ ክልል ውስጥ የሚካሄደው ጦርነት በተመለከተ የሳተላይት ምስሎች ለየት ያለ እይታን ሰጥተዋል። በባለፉት ሳምንታት ከሳተላይት የተነሱት ምስሎች ኢትዮጵያ ከኤርትራ ጋር በሚያዋስናት ድንበር ላይ የጦር ሰራዊት ክምችትና መሳሪያዎች የተጠመዱባቸው ቦታዎች አሳይተዋል። በተያያዘ መረጃ በሰሜን ኢትዮጵያ የተከሰተው የእርስ በእርስ ጦርነት 13 ሚሊዮን የሚገመቱ ነዋሪዎች እርዳታ ፈላጊ እንዳደረጋቸው የተባበሩት መንግስታት የዓለም ምግብ ፕሮግራም ይፋ አድርጓል። አራቱ የዩክሬን አካባቢዎች በህዝበ ውሳኔ ሩሲያን ለመቀላቀል መወሰናቸውን ተከትሎ ከፍተኛ ድንጋጤ ውስጥ የገባችው ዩክሬን የምዕራብ ዓለም ትርጉም ያለው ወታደራዊ ድጋፍ ያድርግልኝ ስትል ተማጸነች። የዩክሬን የውጭ ጉዳይ ሚኒስተር ባወጣው መግለጫ ዩክሬን የአውሮፓ ህብረት፣ ኔቶና የቡድን ሰባት ሀገራት በአስቸኳይና በከፍተኛ ደረጃ በሩሲያ ላይ የሚያደርጉት ጫናና ሉት ማዕቀብ እንዲገፉበትም ጠይቃለች። ዩክሬን ምዕራባውያን ለዩክሬን የሚሰጡት የጦር መሳሪያ እርዳታ እንዲያሳድጉም ጥሪ ማቅረቧን ሮይተርስ ዘግቧል። በሌላ መረጃ የፑቲን ጥሪን ተከትሎ በየቀኑ ወደ ጆርጂያ የሚሸሹ ሩሲያውያን ቁጥር 10 ሺህ መድረሱ ተገለጸ። የጆርጂያ ሀገር ውስጥ ሚኒስተር ቬክቲንጊ ለጋዜጠኞች እንደተናገሩት ከ4-5 ቀናት በፊት እስከ 6000 ሩሲያውያን በየቀኑ ወደ ጆርጂያ ይደርሱ የነበረ፣ አሁን ግን በየቀኑ 10 ሺህ ገደማ የሚሆኑ ሩሲያውያን ወደ ጆርጂያ እየገቡ ነው ብለዋል። በጦርነቱ የመጀመሪያዎቹ 4 ወራት ውስጥ ወደ 50 ሺህ የሚጠጉ ሩሲያውያን ያለ ቪዛ ለአንድ ዓመት ሊቆዩ ወደሚችሉበት ጆርጂያ መወሰዳቸውን የሀገሪቱ ቢሮ በሰኔ ወር ማስታወቁ አይዘነጋም። በተያያዘ መረጃ ሰሞኑን ፕሬዝዳንት ቭላዲሚር ፑቲን ያቀረቡት ክፍል የክት ጥሪን በመቃወምና ጦርነትን በመፍራት ወደ ጎረቤት ሀገራት ከሚሰደዱ በተጨማሪ በክሬምሊን ባለስልጣናት ለእስር የተዳረጉ በመቶዎች የሚቆጠሩ ሩሲያውያን እንዳሉም በርካታ መገናኛ ብዙሃን የመብት ተሟጋቾች ቡድን መረጃ ዋቢ በማድረግ ሲዘግብ ተስተውሏል። እስካሁን በ32 ከተሞች ውስጥ የተቃውሞ ሰልፍ በማድረጋቸው ቢያንስ 726 ሰዎች በቁጥጥር ስር የዋሉ ሲሆን ግማሾቹ በሞስኮ ውስጥ ይገኛሉ ተብሏል። በሌላ መረጃ ወደ ሩሲያ ስናቀና አሜሪካ ዜጎች ሩሲያን በአስቸኳይ ለቀው እንዲወጡ አዘዘች። አሜሪካ ዜጎች ሞስኮን ለቀው እንዲወጡ ያስጠነቀቀችው ሩሲያ ለተጠባባቂ ጦር ጥሪ ማቅረቧን ተከትሎ ነውም ተብሏል። ፕሬዚዳንት ቭላዲሚር ፑቲን ባሳለፍነው ሳምንት 300 ሺህ ለሚሆኑ የሩሲያ ተጠባባቂ ጦር አባላት ጥሪ ማቅረባቸው ይታወሳል። ይህንን ተከትሎ አሜሪካ በሩሲያ የሚኖሩ ዜጎች ሞስኮን ለቀው እንዲወጡ አስጠንቅቃለች። አሜሪካ በተለይም የሩሲያና አሜሪካ ጥምር ዜግነት ያላቸው ዜጎች ሞስኮን ለቀው እንዲወጡ ማዘዟን ቪኦኤ ዘግቧል። ሩሲያ በተለይም ጥምር ዜግነት ያላቸው ዜጎች ወደ አሜሪካ ኤምባሲ እንዳይሄዱና ከሩሲያ እንዳይወጡ ልትከለክል እንደምትችል ተገልጿል። በተያያዘ መረጃ አሜሪካውያን ወደ ሩሲያ እንዳይጓዙ ያስጠነቀቀች ሲሆን በሩሲያ የተለያዩ አካባቢዎች ያሉ ዜጎች በተዘጋጀላቸው የንግድ አውሮፕላኖች ተጉዘው እንዲወጡ ስትል ዋሽንግተን አስታውቃለች። በሞስኮ ያለው የአሜሪካ ኤምባሲ በሩሲያ ላሉ አሜሪካውያን ድጋፍ ለማድረግ ብዙ ውስንነት ስላሉበት በራሳቸው ወጪ እንዲጓዙ ተናግሯል። በሩሲያ ያሉ አሜሪካውያን ራሳቸውን ከየትኛውም ፖለቲካዊ እንቅስቃሴዎች ራሳቸውን እንዲቆጠቡም አሜሪካ አሳስባለች። የትኛውንም የተቃውሞ እንቅስቃሴዎችን ጨምሮ በግላቸው የማህበራዊ ትስስር ገጻቸው ላይም ማንኛውም ነገር ከማጋራት እንዲቆጠቡ አሜሪካ አሳስባለች። ሩሲያ በአሜሪካ ስለተሰጠው ማሳሰቢያ እስካሁን በይፋ የተናገረችው ነገር የለም። በጋምቤላ ክልል በነበረው ግጭት ቢያንስ 50 ሲቪል ሰዎች መገደላቸውን ኢሳሚኮ ባወጣው ሪፖርት ገለጸ። የኢትዮጵያ ሰብአዊ መብት ኮሚሽን ኢሳሚኮ በጋምቤላ ክልል በሲቪል ሰዎች ላይ ግድያ፣ አካል ጉዳትና ንብረት ዘረፋ እየመሩ ያስፈጸሙ አካላት በሕግ ተጠያቂ ሊደረጉ እንደሚገባም አሳስቧል። ግድያ የተፈጸመው በጋምቤላ ከተማ ሰኔ 7 2014 ዓ.ም የክልሉ መንግስት ጸጥታ ኃይሎች በአንድ በኩል፣ የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ፣ የጋምቤላ ነጻነት ግንባር በሌላ በኩል ሆነው ያደረጉት ግጭት ተከትሎ መሆኑንም ኢሳሚኮ ባወጣው ሪፖርት ገልጿል።
አታለልከኝ ማዲንጎዬ፣ አታለልከኝ፣ አታለልከኝ። ጋሽዬ ተሽሎኛል ብለኸኛል። አፈር ብላኝ የኔ ልጅ፣ አፈር ብላኝ፣ አፈር ብላኝ። መጣሁ፣ እከተልሃለሁ የኔ ጌታ፣ መጣሁኝ፣ እኔም መጣሁኝ፣ መጣሁኝ። ግድ የለም ጠብቀኝ፣ ጠብቀኝ። ለሞት ቀጠሮ የለውም እንጂ።
እሺ፣ በቅድሚያ ጥሪያችንን አክብራችሁ የሚዲያ አካላቶች ከጎናችን ምንጊዜም ከጎናችን ናችሁ። ዛሬ በወንድማችን ህልፈት ላይ መጥታችሁ ለአድናቂዎቹና በመላ ኢትዮጵያ እንዲሁም በውጭ ሀገር ለሚኖሩ አድናቂዎቹ ይህንን የማዲንጎን የወንድማችንን መሸኛ ለመዘገብ ስለመጣችሁ ከልብ እናመሰግናለን። ማዲንጎን በዚህ አጭር ጊዜ ውስጥ ለመግለጽ በጣም ከባድ ነው። ግን የሰራቸው ስራዎች ለትውልድ የሚተላለፉና ትውልድ የሚማርባቸው ብዙ ወጣቶችን ያፈራልን ባጭር የቀረ ወንድማችን ነው። ወደፊት ከፍተኛ ደረጃ ላይ ይደርሳል የምንለው ወንድማችን ዛሬ በድንገት ተለይቶናል። የማዲንጎ ሀዘን የመላው ኢትዮጵያ ሀዘን እንደሆነ ሁላችንም ሙያተኞች እንገነዘባለን። እንግዲህ በመጀመሪያ መርሃ ግብሩ በነገው ዕለት በ9 ሰዓት የቀብሩ ስነ ስርዓት ይሆናል። ከዚህ የቅድስት ስላሴ ካቴድራል ነው የሚሆነው የቀብር ስነ ስርዓቱ። የሽኝት መርሃ ግብር አለ። የሽኝት መርሃ ግብሩ በዚህ አሁን ባለንበት በመኖሪያ ቤቱ ከጠዋቱ 4 ሰዓት መነቃነቅ ይጀምራል። ጉዞውን ወደ ወዳጅነት ፓርክ ያደርጋል። ወዳጅነት ፓርክ በተዘጋጀለት ቦታ አርፎ የመሸኘት ፕሮግራሙ አገር ውስጥ ባሉ ባለስልጣኖች፣ ተቋም ኃላፊዎች፣ የሙያ ጓደኞቹና እንዲሁም አድናቂዎቹ በ6 ሰዓት ይገኛሉ።
ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን።